ወዝወዝ አዲስን እያደመጣችሁ ነው። ተወዳጁ ብስራት ራዲዮ 101.1 ላይ ቆይታችን ይቀጥላል።
እንቀጥላለን።
ሀበሻው ኤልቪስ፣ የኢትዮጵያ ዘመናዊ ሙዚቃ ኮከብ ጋሽ አለማየሁ እሸቴ ትላንት ምሽት 1 ሰዓት አካባቢ ከዚህ ዓለም በሞት ተለይቷል። በአንድ ወቅት ጋሽ አሌክስን ቃለ መጠየቅ ያደረገው ጋዜጠኛ ተመስገን ባዲሶ እዚህ ተገኝቷል። አስገራሚ ታሪኩን ይነግረናል። ተሜ፣ እንዴት ነህ?
አለን ኪንጎ፣ እንዴት ነው? ላጲስ፣ ሰላም ናችሁ?
አማን ነው ሁሉ ነገር።
ዋላችሁ? የወዝወዝ አዲስ ቤተሰቦችና አድማጮች መልካም የምሳ ሰዓት እንዲሆንላችሁ እመኛለሁ። እንግዲህ እነ ኪንጎ ጋብዘውኝ በፊትም ባልደረባቸው ነኝ። ዛሬ ስቱዲያቸው እገኛለሁ። አንዳንድ ነጥቦችን በአለማየሁ እሸቴ ዙሪያ እናደርጋለን። 1990ዎቹ አጋማሽ አካባቢ ነበር ያደረኩለት እና የነገረኝን ነገር እንደ ጠቅለል ባለ ሁኔታ ለማቅረብ እሞክራለሁ።
ቃለ መጠየቅ ያደረግኩለት።
ብዙ ነው ግን።
በጣም ብዙ ነው።
የእሱ ግን ከሰዓትም አንጻር ስለሚገድበን እንጂ ሌላ ጊዜ በሆነ የእሱን በምንዘክርበት ፕሮግራም ላይ ተመልሰን ሌሎች ነገሮችን ለማድረግ እንሞክራለን።
ዋና ዋና የሚባሉትን አድማጮች መስማት ያለባቸውን ታሪክ የምትለውን እስቲ።
ያው በሀገራችን የሙዚቃ ታሪክ ከዘመን የቀደመ የስልጡን አስተሳሰብ ባለቤት ነው። በኢትዮጵያ የመጀመሪያውን ሸክላ በማስቀረጽ በአማ እሸቴ አማካኝነት አለማየሁ እሸቴን የቀደመው አንድም ድምፃዊ የለም። ይሄ በራሱ ለነገሮች ቀዳሚ የሆነ ስብዕና እንደነበረው ማሳያ ቢሆንም ከሁሉም ግን ከዘመነችው የጊዜው ዓለም ጋር ለመዘመን ያደርግ የነበረው ፍጥነትና ቅልጥፍና የወቅቱን ማህበረሰብ ማስደመሙ አልቀረም። የጥላሁን ገሰሰን እስከ መቼ ባንቺ ባር ይነዳለው፣ አልቻልኩም አረሚ ብያለው፣ ሰለቸኝ መረረኝ እኔን የሚለው ዘፈን ከይፎት ወደ አማርኛው ዘፈን እስኪመጣ ድረስ አሌክስ በባህር ማዶ ሙዚቃዎች ጨርቁን የጣለ እብድ ስለነበር የእንግሊዝኛ ዘፈኖችን ሲያቀነቅን ያው ተስተካካይ አልነበረውም። አንተም ታውቃለህ።
ቅድምም ጋብዘነው ነበር አንዱ ሙዚቃ Honey Baby የሚለውን ተወዳጅ ሙዚቃው ነው።
በጀርመንኛም ያቀነቅን ነበር በነገራችን ላይ። እና አለማየሁ እሸቴ ብዙ ታሪክ ያለው ድንቅ ከያኒና አስገራሚ የህይወት እውነታዎችን አልፎ የመጣ አንጋፋ አርቲስታችን ነው። እንኳን ህይወቱ ይቅርና እጅግ የሚያመራምሩት የዘፈኑ ግጥሞችን ተንትነን እንፍታቸው ብንል ጊዜ አይበቃንም። በዚያ ላይ እና አሌክስ የኖሩበት ዘመን በራሱ የታሪክ ምህዳሩ ሰፊና የብዙ ሰዎችን ህይወት አዋቅሮ የገነባ በመሆኑ የግለሰብ ሳይሆን የማህበረሰብ ታሪክ ነው ማለት ይቻላል። እና በአጭር ባጭሩ ስናደርግ እስቲ ከልጅነቱ ስንመጣ አሌክስ በእናትና አባት የጋራ እቅፍ ውስጥ ያደገ ልጅ አይደለም። ከተወለደ በኋላ በእናትና አባቱ መሀል ስምምነት ስላልነበረ ወላጆቹ ምርጫቸው ያደረጉት መለያየትን ነበር እና ለአባቱ ደግሞ ብቸኛ ልጅ ነው። ብቸኛ ልጅ የሆነው አሌክስን ደግሞ ለማሳደግና ከእናትየው ጉያ ለመንጠቅ ወላጅ አባቱ እስከ ማስፈራራት የደረሰና ኃይልን የተጠቀመ እርምጃ በመውሰድ በመጨረሻ በእጃቸው ያስገቡት ሲሆን በነገራችን ላይ ኃይለኛ ናቸው። ዘፈን እንዲያቆም እንደ ማንኛውም ኢትዮጵያዊ ወላጅ ሽጉጥ ጭምር መዘውበታል ሙዚቃ እንዲያቆም። ግን የሚገርመው እሳቸውም ዋሽንት ይጫወቱ ነበር እና በወቅቱ የ2 ዓመት ጨቅላ ስለነበር በወላጆቹ መሃል የተፈጠረውን ቅራኔ አያውቅም ነበር። እናም በእንጀራ እናት እጅ ለማደግ ተገደደ እና አሌክስ በሙዚቃው የእንጀራ እናት በደልና ብሶት ያዘሉ ዘፈኖችን አለ ሙዚቃውን ካወቁ በማቀንቀንም ከእውነተኛ ሕይወቱ ጋር አያይዞ ፍቺ ለመስጠት የሚሞክሩ ሰዎች ቢኖሩም አሌክስ ግን አጋጣሚ እንጂ በፍጹም የእንጀራ እናቴን ለመንካት ብዬ ሆን ብዬ ያዜምኩት ዘፈን አይደለም ነው የሚለው። እና ስለ እንጀራ እናት የዘፈነው ግጥም በጊዜው የነበረውን የማህበረሰብ ስሜት ያንጸባርቃል በሚል ነው ግጥምና ዜማውን የደረሱት ኮሎኔል ግርማ ኃይሌ ሲሆኑ ከነበሩት የጊዜው ድምፃውያን መሃል አሌክስ እንዲዘፍነው ሲደረግ በአጋጣሚ ከራሱ ሕይወት ጋር ልክክ አለ። እና የሚገርመው የእንጀራ እናቱ ዘፈኑን የዘፈንከው ለእኔ ነው ብለው በሕይወት እስከነበሩበት 1990ዎቹ ድረስ ለአንድም ቀን አናግረውት አያውቁም። እና የአሌክስ የልጅነት ህይወት ያለፈው የት ነው ብትለኝ አባኮራን ሰፈር ታውቋል? አባኮራን ተብሎ የሚጠራው ሰፈሩ ታላቁ አንዋር መስጊድ ወይም ወደ ሀብተ ጊዮርጊስ መሄጃ በስተግራ መገንጠያ ላይ ይገኛል። እና በ1949 ዓመተ ምህረት ትምህርቱን ይከታተል የነበረው አዳሪ ትምህርት ቤት ውስጥ ሲሆን በጊዜው ትምህርት ቤቱ ይገኝ የነበረው በቅሎ ቤት አካባቢ አሁን ኮንኮርድ ሆቴል ከሚገኝበት በስተጀርባ ነው። ትምህርት ቤቱ Christian Training Institute ወይም CTI ይባል የነበረ ሲሆን የተማሪዎቹ ውሎና አዳራቸው እዚያ ሆኖ በወር አንድ ጊዜ ብቻ ረፍት ይሰጣቸዋል። ታዲያ በአንደኛው የረፍት ቀን አሌክስ አባ ኮራን ወደሚገኘው ቤታቸው ይመጣል። ቤት ውስጥ ብዙ ሰው ተሰብስቧል። እንደገባ አባቱን፣ የእንጀራ እናቱን፣ ሰራተኛቸውን በየተራ ከሳማቸው በኋላ በቤቱ የነበሩትን አንዲት እንግዳ ሴትዮ በመሃል ዘሏቸው ወንበር ላይ ተቀመጠ። አባትየው ወደ አሌክስ እያዩ ምነው እሷን ተውካት ሳማት እንጂ አሉት። አሌክስ በአባቱ ትዕዛዝ መሰረት እንግዳዋን ሴት ሳማቸው። አባት አስከትሎም ታውቃታለህ ብለው ጠየቁት። አሌክስ እየተቅለሰለሰና ግራ በመጋባት ስሜት ተውጦ እረ እኔ አላውቃቸውም ሲል እንግዳዋ ሴትዮ በቅጽበት ተነስተው ቢላዋ በማንሳት አባትየው ለመውጋት ተንደረደሩ። በንዴትና በብስጭት ቢላ ያነሱት ሴትዮ በገላጋይና በስንት እግዚኦታ ካበረዷቸው በኋላ ሳግ እየተናነቃቸው ብድግ በማለት አሌክስን እቅፍ አድርገው ለካስ ከልጄ ጋር አቆራርጠኝ የኖርከው አንተ ነህ በማለት ምርር ብለው አለቀሱ። እና ያኔ እድሜው 13 ዓመት ነበር አሌክስ። ነፍስ ካወቀ በኋላ ለመጀመሪያ ጊዜ ነበር ትክክለኛ እናቱን በአካል ያያቸው ማለት ነው። ያንን ቀን ሲያስታውሰው ሁሌም እንባ አይኖቹን ይሞላዋል። እና በእናቱ እጅ የማደግ እድሉን ያላገኘው አሌክስ በነገራችን ላይ ይሄ ምን እንደ ኤልቪስ ፕሪስሊ እንትን የሚለው style የሚያስይዘው ጸጉሩን አዎ የወረሰው ከሳቸው ነው።
የፀጉር style
የእናትየው ጸጉር ሉጫ ነበር።
ሉጫ ነው ባህሪው።
አዎ ከእናቴ ነው የወሰድኩት ነው የሚለው። እና ኤልቪስ ፕሪስሊ መስሎ ለቀረበበት style ኡ ትልቅ እገዛ አድርጎለታል።
ሙዚቃው ላይ እገዛ አድርጎለታል። በ style
ያላሳደጉት እናቱን ጸጉር የወረሰውና ገና በታዳጊነት እድሜ በሙዚቃ ፍቅር የተለከፈው አሌክስ በባህር ማዶ ሙዚቃዎች ጨርቁን የጣለ እብድ ስለነበር የእንግሊዘኛ ዘፈኖችን ሲያቀናቅን ተስተካካይም አልነበረውም። በወቅቱ ስመ ገናና ከነበሩት የምዕራቡ ዓለም አቀንቃኞች መሃል ኪንጎ በመግቢያ ላይ እንደጠቀስከው ለኤልቪስ ፕሪስሊ ሁሉን ነገር የሰጠ ነበር። በነገራችን ላይ ደብዳቤ ጭምር ጽፎለት ይልክለት ነበር። በወቅቱ ግን ለምንድን ነው ያላክለት ታዲያ ስለው ኤልቪስ በወቅቱ ከሙዚቃው እየወጣ በ drug ውስጥ እየገባና ወደ እንትን እያለ ስለነበረ ራሱን የሚደብቅበት ዋሻ ውስጥ ሆኖ እንዴት የኔን ደብዳቤ አንስቶ በቁም ነገር ያጸፋ መልስ ሊሰጠኝ ይችላል የሚለውን ሲያስብ ደብዳቤው መንገድ ከሚቀር ብዬ ጅምሩን ራሴ ጋር አስቀረሁት ይላል።
መልስ ሊሰጠኝ አልቻለም።
የሚገርም።
በጣም
ግን ዛሬም ድረስ ኤልቪስን ለውጦ በአሌክስ ልብ ቀዳሚ ስፍራ ያገኘ ዘፋኝ የለም። ዛሬም ዘፈኖቹ የእሱ ቀለቦቹ ናቸው። እና በኤልቪስ ፕሬስሊ ዙሪያ ብዙ ልናወራ እንችል ነበር። ሌላ ቀን እንመለስበትና አንድ የፊልም አጋጣሚውን ብቻ ልጥቀሰው።
እሺ
ደስ ይለኛል።
አሌክስ ለኪነ ጥበብ በነበረው ፍቅር የተነሳ የምዕራባውያን ፊልሞች አፍቃሪና ሱሰኛም በነበረበት በዚያ ወቅት ገናና ስም ከነበራቸው ውስጥ ልክ በሙዚቃው ኤልቪስን እንደሚያደንቀው በሲኒማውም እነ ጆን ዌይ፣ በርት ላንካስተር፣ ኪርክ ዳግላስ እና ጃክ ፖላንስ የመሳሰሉ የዘመኑ አክተሮች የትወና ችሎታ ይመስጠው ነበርና አብዛኛውን ጊዜ ትምህርቱን እየፎረፈ ውሎ ሲኒማ ቤት ነበር። እና ፊልሙና የአክተሮቹ ትወና በፈጠረበት መደመም የተነሳ እኔስ እንደነሱ ለመሆን ምን ይሳነኛል የሚል ሀሳብ በውስጡ ይቀረጽልሃል።
ኦኬ
እና ይህን ለማድረግ ደግሞ በቁም ከመቃዠትና በምናብ ከማለም ውጪ በተግባር መንቀሳቀስ እንዳለበት ራሱን ያሳምንና አሳውን ለማጥመድ ግዴታ ወደ አሳው መገኛ ሐይቅ መውረድ ነበረበት።
እሺ
እና ፊልሙን ለመስራት ደግሞ የትወናው ሜዳው ከሚገኝበት ሆሊውድ ማምራት አለበት። ታዲያ ጉዞ ከየት መጀመር አለበት? የመውጫው መንገድ ውስጥ በየት በኩል ነው? መቼም መላእክቶች አንሳፈው በክንፋቸው ሆሊውድ ደጃፍ አይጥሉት። ስለዚህ ህልም የሚሞላው አንድ እርምጃ ወደሚፈልጉበት ግብ በመንቀሳቀስ ነውና አሌክስ ቀጥታ የቀድሞ የኢትዮጵያ የባህር በር ከሆነችው ምጽዋ ለማምራት ቆራጥ ውሳኔ ላይ ደረሰ።
እሺ በጣም ደስ
ስደት ለብቻ መውጣት ከባድ ነው እና ለክፉም ለደጉም ሁለት ሆኖ መሰደዱ መልካም መሆኑን ያመነው አሌክስ እንደነገረኝ በወቅቱ ከነበሩት ጓደኞቹ ብርቱ መንፈስ ያለውን መኮንን የተባለውን ጓደኛውን አጭቶ እና አሳምኖ ምጽዋ ገቡ።
እሺ
አሌክስና መኮንን ምጽዋ እንደገቡ በግራ መጋባት ስሜት የአካባቢውን ጂኦግራፊያዊ ሁኔታ በማጥናትና የባህር ዳርቻውን አጠቃላይ እንቅስቃሴ በመቃኘት ከ3 ቀን በላይ ምጽዋ ላይ ውለው አነጉ። ከ3 ቀን በኋላ ከባህር ዳርቻ የቆመች መርከብ ላይ እነ አሌክስ የአይናቸው መልሕቅ ጣሉባት። መርከቧ ለጉዞ ጣጣዋን የጨረሰች አይነት ናት። ስሟ ሳኢካ ሲሆን ንብረትነቷ የግብጾች ነው እና የጫነችው ቆዳ ሲሆን የጉዞ ኮምፓሷ የተቃኘው ወደ ሎስ አንጀለስ ከተማ ነው።
እሺ እሺ
ይሄኔ እና አሌክስ ምጽዋ በገቡበት ጊዜ የተፈጠረ አጋጣሚ እንጂ ከአዲስ አበባ ሲነሱ ሳይካ ትኖራለች ወይ ሌላ መርከብ ይኖራል ብለው ፕላን አድርገው አይደለም።
ገምቶት አይደለም።
በቃ ግን በባህሩ ላይ እግር የጣላት ብቸኛ መርከብ በወቅቱ እርሷ ነበረች እና ሌሎች መርከቦች እስኪመጡ መጠበቅ ምጽዋ ውስጥ ተቸግረው መሰንበታቸው ነው። ስለዚህ እዚች መርከብ ላይ አንድ ነገር መሞከር አለብን ብለው የወሰኑት አሌክስ እና መኮንን የልባቸውን በልባቸው ይዘው ያን ምሽት ወደ night club አመሩ።
እሺ
በወቅቱ ምጽዋ ውስጥ ቶሪኖ የተባለው ይሄ night club ታዋቂና አብዛኛው መርከበኞች ነው የሚዝናኑበት። እነ አሌክስ ከመጡ ከመጠጡ ያው የሉበትም እና ከመጡ በኋላ ለስላሳ አዘው ገና ልጆች በመሆናቸው ወደ ቶሪኖ ያመሩት ሙዚቃና ዳንስ ብቻ ፈልገው ነው። የሙዚቃ ፍቅር ውስጡን የሚያተራምሰው አሌክስ ሙዚቃ ሲሰማ እንዴት ያስችለው ወጣና ዳንሱን በሸከሸከው እና እየደነሰ ከሙዚቃው በላይ እየጮኸ ዘፈኑን በድምፅ እኩል ያስነካው ጀመር።
እሺ
ኤልቪስ ደግሞ በወቅቱ የትም ቦታ የሚከፈት የዘመኑ ቁጥር አንድ ተመራጭ አቀንቃኝ ስለነበር ምጽዋም አየሯ በሱ ሙዚቃ የተጥለቀለቀ ነበር እና በወቅቱ አሌክስ ጸጉሩ ረጅምና ሉጫ ስለነበር ልክ እንደ ኤልቪስ ጸጉር ለሁለት ከፍሎ በማስተኛት style ኡ ተመልካችን ይስብ ነበር እና በቶሪኖ ክለብ ደግሞ የተከፈተው የኤልቪስ ሙዚቃ የተመቸው አሌክስ ሙዚቃውን እኩል እየዘፈነ በእንቅስቃሴ ሲያዛምደው ኤልቪስ ከየትኛው ሰማይ ወረደ ነበር የሚያስብለውና ሳይቋረጥ ሳያቋርጥ ይደንስና ይዘፍን የነበረው የአሌክስ መሳጭ ትዕይንት ከሁሉም አይን ውስጥ የገባው በቤቱ ይዝናኑ በነበሩ የውጭ ዜጎች ሲሆን እነዚህ ቶሪኖ ክለብ እግር ደግሞ የጣላቸው የሳይካ መርከብ ባልደረቦች ናቸው።
ኦኬ
በሙሉ ወጣቶች ሲሆኑ አሌክስን በአድናቆት ጠርተው መተዋወቃቸው አልቀረም። ከየት እንደመጣ፣ ወዴት መሄድ እንዳሰበ፣ ወደፊት ምን መሆን እንደፈለገና ከአዲስ አበባ ምጽዋ ጠፍቶ የመጣበትን ምክንያት አንድም ሳይሸሽግ ለመርከበኞቹ ነገራቸው። በተኮላተፈ እንግሊዘኛም ቢሆን የሳይካ መርከብ ባልደረቦች ስለተረዱት በቃ ሎስ አንጀለስ ይዘን እንሄዳለን አሉት። አሌክስ ግን እኔ ሎስ አንጀለስ አልፈልግም፣ መሄድ የምፈልገው ሆሊውድ ነው አላቸው። እና መርከበኞቹ በአሌክስ ንግግር አንድ ላይ ሳቃቸውን ለቀቁት። ገና ትንሽ ልጅ በመሆኑ ያለማወቁ ያው ያን ያህል አልገረማቸውም። ይልቅ ሆሊውድ አነስተኛ የፊልም መስሪያ ማዕከል እንደሆነና መገኛው ግን ሎስ አንጀለስ ከተማ ውስጥ መሆኑን እንዲገባው አድርገው አስረዱት። አሌክስ በሰማው ነገርና መርከቧ ቀጥታ የምታደርሰው ሆሊውድ መሆኑን ሲረዳ ልቡ በደስታ በቃ ፈንቅላ ልትወጣ ምንም አልቀራትምና ፈነጠዘ። መርከበኞቹን በየተራ እያቀፈ ሳማቸው። የመጨረሻ ደስታም የኤልቪስን ዘፈን እኩል እየዘፈነና እየደነሰ መርከበኞቹን በማዝናናት ያን ምሽት ተቋጨ። ወደ የማደሪያቸው ሲያመሩ ስንት ሰዓት ወደብ ጋር መድረስ እንዳለባቸው ለአሌክስና ለጓደኛው ለመኮንን ነገሯቸውና ያ ሌሊት እንዴት ይንጋ። አዲስ አበባ ላይ ደግሞ እነ አሌክስ የት እንደሄዱ ሚስጥር አፈትልኮ ወጥቶ ቤተሰብ ትርምስ ውስጥ ገብቶላል። በመጨረሻ አስመራ ከተማ ከሚገኝ አንድ ሰው ጋር ስልክ ይደወልና በምጽዋ በኩል አድርጎ አሌክስ በመርከብ ወደ ሌላ ሀገር ለመጥፋት ጓዝ ሸክፎ መሄዱን ሪፖርት ይደረግላቸዋል። ሪፖርት የተደረገላቸው ሰው አዲስ አበባ ላይ እነ አሌክስ የት እንደሄዱ ከተነገራቸው በኋላ በመጨረሻ አስመራ ከተማ የሚገኘው ሰው ነጭ ለባሾች የደህንነት ተከታታዮች ልከው አሌክስ ታድኖ እንዲያዝ ያዛሉ። እና እኚህ ሰው በወቅቱ በአስመራ ውስጥ ኮሚሳር የነበሩ ባለስልጣን ናቸው። ደህንነቶቹ በታዘዙት መሰረት ምጽዋ ወደብ ላይ መልሕቋን ከጣለችው ሳይካ ከተሰኘችው ቆዳ ጫኝ መርከብ በቅርብ ርቀት አድፍጠው ጸጉረ ልውጥ አፍላዎችን ለመያዝ አይናቸውን ጥለዋል። አሌክስና መኮንን ብዙም አልቆዩም እና መርከቧን ከርቀት ቆማ ሲያዩዋት በቡረቃ እየፈነጠዙ ወደ ባህር ዳርቻው በሩጫ ሲያመሩ ደህንነቶቹ ግማሽ መንገድ ላይ ተቀበሏቸው። ተፈላጊዎቹ እነሱ እንደሆኑ ባይጠራጠሩም ለማረጋገጥ ያህል ጥቂት ጥያቄዎች ያቀረቡላቸው እና አሌክስ ምንም አይነት ጥርጣሬ ስላልነበራቸው ሳይዋሹ ከየት እንደመጡና ማን እንደሆኑ በግልጽ ተናገሩ እና በመኪና ጭነው አስመራ በመውሰድ ኮሚሳሩ ቢሮ ሲያስገቧቸውና አሌክስ ወንበሩ ላይ የተቀመጡትን ባለስልጣን ሲያይ እንደ ሎጥ ሚስት የጨው አምድ መስሎ ተገተረ። ወንበሩ ላይ እየተሽከረከሩ እሺ ጎረምሳው፣ የባህር ጉዞ የከተማ ሽርሽር መሰለህ አይደል? እንዴት ብለህ ነው በመርከብ አሜሪካ ለመግባት ህልም የሰነቅከው? በእውነት ድፍረትን ባደንቅልህም ይሄ የማይሆን ቅዠት ነውና ቀጥ ብለህ አዲስ አበባ ሄደህ ትምህርትን ተማር። ተምረህ ጥሩ ደረጃ ስትደርስ ያን ጊዜ በቦሌ የምትወጣበት መንገድ ይመቻችልሃል። ገባህ? በምጽዋ ግን የአሳ ነባሪ ራት ሆነህ እንድትቀር አልፈልግም ብለው ሆሊውድ አላሚውን አሌክስን ወደ አዲስ አበባ ሸኙት። እኚህ ባለስልጣን አጎቱ ነበሩ።
በጣም የሚገርም፣ በጣም የሚያስደስት፣ ሁላችንም ፈዘን እንድንሰማ ያደረገን ታሪክ ነው። 1990ዎቹ አይደለ ቃለ መጠይቅ ያደረገለት። በአጠቃላይ በመሞቱ ምን ተሰማህ ተሜ?
በጣም በጣም ነው ያዘንኩት። እኔ ድንገተኛም ነገር ስለነበር በጣም ነው ያዘንኩት እና አለማየሁ በጣም የተለየ ስብዕና የነበረው፣ በዛ ላይ ከ art ኡም ወጣ ባለ ሁኔታ በጣም ልጆቹን አፍቃሪ፣ ትዳሩን ወዳጅ የነበረ፣ እንግዲህ ትዳሩ በ1955 ከሆሊውድ ከተመለሰ በኋላ ነው ምርጥ ሚስት ነው ያገኘው። ያን ጊዜ ፖሊስ ኦርኬስትራ ውስጥ በወቅቱ ትናንሽ ልጃገረድ ልጆች ቫዮሊን እንዲማሩ ከየቦታው ይመጡ ስለነበር በወቅቱ የፖሊስ ክበብ ኮከብ ድምፃዊ የነበረው አለማየሁ እሸቴም የእድሜ ልክ ባለቤቱን እንዳያት ያኔ ነው በፍቅር የወደቀላት። በትዳር ተሳስረው መኖር ጀመሩ። በጣም የሚገርማችሁ አሌክስ የዌስተርኖች አይነት የቴክሳስ አይነት ህይወት ይመስጠው ስለነበር ከከተማ ይልቅ ለገጠር ልዩ ፍቅር ነበረውና በ1964 ዓ.ም. ጉርድ ሾላ መሬት ገዝቶ ቤት ሲሰራ አካባቢው የሰው ዘር የሚባል አልነበረበትም። ጅብ በቀን በሚርመሰመስበት በዚህ ቦታ አሌክስ ፈረስ ይጋልብ ነበር። ታዲያ በዚያ ጸጥ ያለ green area ከባለቤቱ ጋር ይኖር የነበረው አሌክስ ሰባት ልጆችን ለማፍራት በቅተዋል። ኤልሳና ኮኪ ወይም ኮከብ ሁለቱም ጣሊያናዊ ነው ያገቡት። እዛ ነው የሚኖሩት። በልጅነታቸውም በጣም ቤተሰብ ያገለገሉ፣ የሚገርም ከብት ያረቡ በነበሩበት ጊዜ አዛባ ጭምር በመጥረግ፣ ዶሮ በማርባት፣ አትክልት በመትከል የልጅነት ጉልበታቸውን ለቤተሰብ ያዋሉ ልጆች ስለነበሩ እጅግ ተመርቀዋል። በኋላም ባለፈው በጣሊያን ኮቪድ በተከሰተበት ወቅት ተማር ልጄ።
የሚለውን ዘፈን አንደኛም ነገር ጣሊያን ነበረች በወቅቱ በኮቪድ በጣም ክፉኛ የተጠቃች የነበረው። እሱም ስሜቱን ሳይሰብረው አይቀርም። ለዛ ይሆናል ተርጉሞት ተማር ልጄ የሚለውን ዘፈን ከኮቪድ ጋር አያይዞ የተጫወተው። እና ምን ተሰማ ላልከኝ እንደ ማንኛውም ኢትዮጵያዊ በጣም ነው ያዘንኩት። ከቀሩን ጥቂት አንጋፋ ድምፃውያን ባላሰብንበት ሁኔታ ላይ አለማየሁ እሸቴ ሞተ ሲባል በጣም ነዘረኝ። ለዛም ነው አንተም ጋር መጥቼ ይህን ታሪክ እንዳቅሜ ለማካፈል የፈለግኩት እንጂ በጣም ብዙ ታሪክ ነበር። ያው ሰዓቱ ስለማይበቃ ሌላ ቀን በሌላ ፕሮግራም እንመለስበታለን፣ እሱን በምዘክሩበት ሁኔታ ማለት ነው።
ተሜ ከልብ እናመሰግናለን። በጣም ደስ የሚል ታሪክ ነው የነገርከን። እንግዲህ በተመሳሳይ ፕሮግራም አንድ ቀን እናዘጋጅና የቀሩትን ታሪኮች ደግሞ እንመለስባቸዋለን።
በጣም